ሰላም፣ እንዴት ናችሁ? በዛሬው ዕለት how to achieve academic success or በትምህርታችን እንዴት ነው ወይም ተማሪዎች እንዴት ነው በትምህርታቸው effective ሊሆኑ የሚችሉት ወይም ውጤታማ ሊሆኑ የሚችሉት የሚለውን የምናይበት ይሆናል ማለት ነው። ለምሳሌ አንድ ሰው ጥሩ ውጤት በዩኒቨርሲቲ አስመዝግቦ ለመውጣት፣ በዚህ ሰዓት ደግሞ exit exam ይባላል። ከሱ የተሻለ ውጤት ማምጣት የሚችለው፣ academically succeed ማድረግ የሚችለው እንዴት ነው የሚለውን ስናይ ሰባት main point ኦች አሉ እኔ ላሳውቃችሁ። ከሱም በላይ አሉ፣ ግን mainly basic የምንላቸው ሰባት tip ኦች አሉ ማለት ነው። አንደኛ ምን ማድረግ አለባችሁ ማለት ነው? Work on your time management skill ነው። በጊዜ አጠቃቀማችሁ፣ ጊዜያችሁ እንዴት ነው የምትጠቀሙት የሚለው በ academic succeed ኣችሁ፣ በ academic ብቻ አይደለም፣ በተለያየ በህይወታችን ማለት ነው። በጣም critical የሆነ ምንድነው? Time management ነው። How we are going to use our time, how we are utilizing our time, right። እንግዲህ time is what? One the precious resource ማለት time ምንድን ነው? በጣም ወሳኝና ከጠፋ እንዴ ልንመልሰው የማንችለው ሀብታችን እንደሆነ እናውቃለን። ስለዚህ time ኣችንን ምን ማለት wisely utilize ማድረግ መጠቀም መቻል አለብን። በተለይ ዩኒቨርሲቲ ሳለን ሁሌም ቢሆን ምንድን ነው time ኣችን መጠቀም አለብን። አሁን በዚህ ሰዓት ምንድን ነው መስራት ያለብኝ? እርፈት ሊሆን ይችላል። ማረፍ ካለባችሁም ታረፋላችሁ ማለት ነው። የቤት ስራ መስራት ካለባችሁ homework ካለ መስራት አለባችሁ። Class work ካለ፣ class ካለ ያን ነገር ምንድን ነው time ኣችሁን ምን ማለት በደንብ መጠቀም አለባችሁ። የጊዜ አጠቃቀማችሁን wisely መጠቀም አለባችሁ። አላግባብ time ኣችሁን ማባከን የለባችሁም። አንደኛው በጣም ወሳኙ ነገር time management ኣችሁ ነው። ወይም time ኣችሁ እንዴት ነው የምትጠቀሙት የሚለውን ነገር critical ነው ማለት ነው ለ academic success። በሁለተኛ ደረጃ set small goals to help you achieve large goals ነው። ስለዚህ ብዙ ጊዜ አሁን ለምሳሌ አንደኛ ዓመት remedial ወይም freshman course የጀመረ ሰው ምን ማለት አለበት? ትልቅ set goal ማድረግ አለበት። ከዚህ ዩኒቨርሲቲ ወይም ከዚህ የትምህርት ተቋም ተመርቄ ስወጣ ምን ማድረግ አለብኝ? ይህን ነገር accomplish ማድረግ አለብኝ ሊል ይችላል አይደል? ያ that is what the bigger goal ነው። ያ ምንድነው? በጣም ትልቁ ምናችን ነው፣ እቅዳችን ሊሆን ይችላል። ግን እነዛን ትልቅ እቅድ ለማሟላት what objective ኦች ወይም sub objective ኦች አሉ ከታች ያሉ። እነዛን ትልቁን እቅድ ልናሳካ የምንችልበት መንገዶች አሉ ማለት ነው። Way of ወይም means ኦች አሉ ማለት ነው። እነዛን ምን ማድረግ አለብን? Daily plan ማድረግ አለብን። Monthly, weekly ምን ማለት አለብን? Assess ማድረግ አለብን። Time management ኣችን assess እያደረግን ምንድነው በዛሬ ሳምንት ምንድነው መማር ያለብኝ? ምንድነው ምን topic ነው successfully accomplish ማድረግ ያለብኝ? ምክንያቱም ለምሳሌ fluency level ኣቸው፣ የእንግሊዝኛ የአነጋገር አቅማችሁ እሱን test ማድረግ ትችላለች። በዛሬ ወር ውስጥ የሆኑ የሆኑ word ኦች ማወቅ አለብኝ፣ የሆነ የሆነ የእንግሊዝኛ part ላይ መማር አለብኝ ልትሉ ትችላለች። ወይም ካላችሁ ኮርሶች ከምትማሩት እነዚህን ኮርሶች successfully A ለማምጣት እስከዚህ unit cover ማድረግ አለብኝ ልትሉ ትችላላችሁ ማለት። ስለዚህ ምንድነው small goal ኦችን ሁሌም set ማድረግ አለባችሁ። ትንሽ እቅዶች ናቸው ትልቅ የሚሆኑት። አይ The Compound Effect የሚል መጽሐፍ አለ። ምን ማለት ነው? Right, small things, even those small things may not be noticed, right? But those small things compounded, compounded, compounded over time, what they become? What the bigger, right? They become just bigger ይሆናል ማለት ነው። They compounded and they form a bigger image or a bigger thing አይደለም። ስለዚህ ምንድነው ትንሽ ነገሮች ናቸው compounded ሆነው compound በመሆን የሚሆኑት ማለት ትልቅ ቦታ መድረስ የምንችለው። ስለዚህ በህይወት ክፍላችን ትልቅ ጎሎችን ማሳካት የምንችለው financial ሊሆን ይችላል፣ health ሊሆን ይችላል፣ everything ማሳካት የምንችለው ምንድነው ከትንሾች ስንጀምር ነው። ትንሾችን successful daily what accomplish ማድረግ ስንል ያ ደግሞ ትንሽ ከትንሽ መጀመራችን ደግሞ motivate ያደርገናል ማለት ነው። ትልቁ picture ኣችን success okay፣ ያ ትልቁ picture በቃ hold in mind። ስለዚህ ግን ትንሽ picture ትንሽ ምኖችን እቅዶችን ማሳካት ምን መጀመር አለብን ማለት በየቀኑ የሆነ small things ኦችን ማሳካት አለብን አይደለም። አንድ ቀን የሚባል ነገር የለም። ሁል ቀን መሆን አለበት። ሁል ቀን የሆነ የሆነ ነገር ማድረግ ስንችል ነው አንድ ቀን የሆነ ቦታ መድረስ የምንችለው። ስለዚህ small goal ኦችን set ማድረግ habit ኣችን ወይም ልማዳችን ማድረግ አለብን ማለት ነው። በሶስተኛ ደረጃ ደግሞ አንድ ሰው academically ወይም academically successful ለመሆን academic ላይሆን ይችላል ወይም in life ሊሆን ይችላል፣ በአጠቃላይ ህይወት ክፍላችን ሊሆን ይችላል። ስኬታማ ለመሆን በጣም ወሳኙ ነገር ምንድን ነው? Surround yourself with what? Supportive people with motivating you አይደለም፣ እናንተን የሚያበረታቱ even environment also Environment ይባላል። ብዙ ጊዜ environment የምንላቸው ምናልባት ስልካችሁ፣ social media ችሁ ሊሆን ይችላል። በዚህ ዘመን አሁን ብዙ ጊዜ ከጓደኛ ይልቅ ምንድነው social media ነው more influence እያደረገን ያለው። እናንተንም እኔንም ሁላችንም influence የሚያደርገን social media ወይም social media የምንከተላቸው ሰዎች፣ እነዛ social media ላይ የሚናገሩት ንግግር ምን ያደርግን ባናውቀውም እንኳ ያ ነገር ምንድነው destiny ያችን ሊሆን ይችላል ማለት ነው። ስለዚህ ሳናውቀው ያን ነገር ምንድነው ፕሮግራም ይሆናል ማለት ነው። አይምሯችን ፕሮግራም ያደርገናል ማለት ነው። Right, whether it may be in good way or in bad way፣ በትክክለኛው በጥሩ ሁኔታም ሊሆን ይችላል፣ በመጥፎ ሁኔታም ምን ሊያደርግልን ይችላል ማለት ነው፣ ፕሮግራም ሊያደርገን ይችላል። ስለዚህ you have to choose wisely። ብዙ ጊዜ ምንድን ነው በስነ ስርዓት wisely ምን ማለት choose ማድረግ አለ መምረጥ አለብን ማለት ነው። እነዛን ነገሮች ምንድን ነው የምናዳምጠው social media እነማን ነው የምንከተለው የሚለውን ነገር critical መሆን አለበት። ሌላ ደግሞ ነው እንዲሁ ደግሞ ከ social media ወጣ ስትሉ ደግሞ ሰዎች በአጠገባቸው የሚኖሩ ሰዎች ምንድን ነው positive ናቸው፣ supportive ናቸው፣ ምንድን ነው አስተሳሰባቸው positive ናቸው፣ ሁሌም uplift ያደርጓቸዋል ወይ፣ የሚናገሩት ንግግር ጥሩ ነው ወይ፣ ስለ እናንተ የሚሏቸው ነገር ጥሩ ነው ወይ የሚለውን ነገር ምንድን ነው assess ማድረግ አለባቸው። ስለ ትምህርታችሁ ለምሳሌ ምንድን ነው ስለ ትምህርት ነው ወይ የሚያወሩት ብዙ ጊዜ የሚወያዩት ብዙ ጊዜ የሚለውን ነገር you have to think critically, okay። ያን ነገር በጥልቀት ማሰብ አለብን ማለት ነው። ስለዚህ environment ኣችን ወይም ሰዎች አብረውን ያሉ ሰዎች አብረውን የሚያሳልፉ ሰዎች ብዙ ጊዜ ይሄ social media የምንከታተላቸው content ኦች፣ ቪዲዮዎች እነዛ ወይም app ኦች ሊሆን ይችላሉ። እነዛ ምንድን ናቸው? Right, እነዛን ነገሮች critical መሆን አለብን። አትጠቀሙ ማለት አይደለም። Choose wisely ወይም follow wisely። Follow የምታደርጉት ነገር ምንድን ነው? Wise መሆን አለባቸው፣ ብልጥ መሆን አለባቸው ማለት ነው። በአራተኛ ደረጃ build good study habit ነው። ብዙ ጊዜ ጥሩ የንባብ ልማድ መገንባት አለብን። ሁሌም የማንበብ በቃ energy ያችንን balance እያደረግን፣ health ኣችንን balance እያደረግን፣ lifestyle ኣችንን፣ that means lifestyle means relationship ኣችን ላይ ሁሉም የህይወት ክፍላችን ላይ ምንድን ነው balanced የሆነ study habit የመማር ልማዳችንን continuously improve የመሆን ልማዳችን ማዳበር አለብን ማለት ነው። አይደለም በሶስተኛ that means build ይህ ደግሞ good habit ኣችን ወይም good study habit ለመገንባት ደግሞ ምንድን ነው take effective notes when listening to lecture or reading course materials። በምታነቡበት ጊዜ ምንድን ነው ጥሩ የ note አያያዝ ስልቶችን ምን ማድረግ ማዳበር አለባችሁ። በምታነቡበት ጊዜ note የመያዝ ስልታችሁን note taking ability ያችሁን ማሳደግ አለባችሁ ማለት ነው። እንዲሁ ደግሞ ምንድን ነው create mind map, brainstorm ማድረግ፣ mind mapping። ብዙ ጊዜ አእምሯችንን መጠቀም critical እንድትሆኑ ምንድነው mind mapping መጠቀም አለባችሁ። ብዙ ጊዜ ስዕል መሳል እኮ በጣም አእምሯችንን ያሳድጋል። By the way በራሳችሁ ነገሮችን ጥያቄ ማውጣት እንዲሁ ደግሞ በ image መልኩ እነዛን ሀሳቦች እኮ ማያያዝ መቻል ያ ራሱ ምንድን ነው mind mapping, brainstorming ideas እነዛን ማዳበር አለባቸው። እነዚህ good study habit። ሌላ ደግሞ ማድረግ break up study sessions። እንዲሁ የምታነቡበትን ሰዓት ምንድን ነው break up small በትንሽዬ ክፍሎች መከፋፈል፣ break up ማድረግ። ትልቅ በሳምንት ለምሳሌ በሳምንት የሆነ ኮርስ አንድ subject ለምሳሌ ከትምህርት ከምትማሩት ውስጥ ወይም ማንበብ ከፈለጋችሁ መጽሐፍ ውስጥ ይህን ጨርሳለሁ ሳይሆን daily በዛሬው ቀን ምን ማድረግ አለብኝ፣ በዛሬዋ ጊዜ በዚህ እስከ ጠዋት ባለው ምን ማድረግ አለብኝ የሚለውን ነገር መከፋፈል አለብን። Huge የሆነ ስራ ለአይምሯችን መስጠት የለብንም። ብዙ ጊዜ ምንድነው መከፋፈል አለብን። Smaller fraction ማድረግ አለብን፣ መከፋፈል አለብን። ምክንያቱም በትንሽ ከጀመረ ምንድነው motivate እንሆናለን፣ ያን ነገር የማድረግ ፍላጎታችን ይጨምራል ማለት። ስለዚህ ምን ማድረግ አለብን? Break study session ኣችን break ማድረግ አለብን፣ መከፋፈል አለብን። ሌላ ደግሞ ምን ማድረግ አለብን ማለት ነው? በአምስተኛ ደረጃ develop your patience and resilience ወይም እነዚህ ብዙ ጊዜ patience ኣችን ትዕግስታችን አንድ ነገር ለማድረግ ለመጨረስ ያለን ትዕግስታችንን resilience ኣችን ትዕግስታችን ምን ማድረግ አለብን? ማሳደግ አለብን ነው አይደለም። አንዳንዴ እያነበብን እያለ በቃ የሆነ ድካም ስሜት ይሰማናል። ብዙ ጊዜ ብዙ የማንበብ ልምዳችን ካላዳበርን ማለት ነው። አንድ ሰዓት ያህል መቀመጥ በጣም ከባድ ይመስለናል። ለምንድን ነው? ያን ነገር አላለመድንም። ስለዚህ ማላመድ አለብን ማለት ነው። Habit ኣችን develop ማድረግ አለብን። ስለዚህ ምንድን ነው resilience መሆን አለብን ወይም patience ሊኖረን ይገባል ማለት ነው። ብዙ ጊዜ ትልቅ ስኬት ላይ የሚደርሱ ሰዎች ምንድን ነው resilient ወይም patience አላቸው፣ ትዕግስት አላቸው። ያን ነገር even እንኳ ባይወዱት ምንድን ነው ደጋግመው ያደርጉት፣ ደጋግመው ያደርጉት። ያ ነው ስኬት ላይ የሚያደርሰን እንጂ ስንፈልግ የምናደርገው ነው፣ ሳንፈልግ የምንተው ነገር ከሆነ ብዙ ጊዜ ምንድነው ስኬት ወይም የሆነ ቦታ ላይ አያደርስንም። ስለዚህ even ያን ነገር ለህይወታችን የሚጠቅመን ከሆነ ምንድን ነው even when you don't feel like it አለ you have to do it, okay። ምንም እንኳን ያ ነገር ባይመስላችሁ ቢያሰለቻችሁ ያን ነገር ለህይወታችሁ ጠቃሚ ከሆነ ምን ማድረግ አለባችሁ? You have to be determined, you have to be discipline መሆን አለባችሁ። Determination የምንለው consistency መሆን አለበት። በስድስተኛ ደረጃ take care of yourself physically and mentally ነው። በአእምሮ በአካልም አእምሯችን መጠበቅ አለብን። ብዙ ጊዜ obsess እንሆናለን። አንድ ነገር ላይ immersion እንገባለን ወይም እዛ ውስጥ obsess እንሆናለን። ብዙ ጊዜ ማንበብ ልማዳችንን በሚሆንበት ጊዜ ያን ልማድ ካዳበርንም በኋላ ደግሞ ምንድን ነው ብዙ ጊዜ ምንድን ነው physical ኣችን ወይም mentally ያለውን impact ብዙ ጊዜ አናይም። ስለዚህ ያን ነገር መለስ ብለን ባየት ይሄ ብዙ ጊዜ እኔም ጋር አጋጥሞኛል። ብዙ ጊዜ አነባለሁ። ብዙ ጊዜ የማንበብ ልምድ አለ by the way፣ ማለት አነባለሁ ለማለት አነባለሁ፣ ግን ምንድነው obsess በመሆኔ የተነሳ፣ በማንበብ obsess በመሆኔ የተነሳ ምንድነው physically mentally ምንድነው problem ያመጣባቸዋል። በተለይ physicality ራሳቸው care ያለማድረግ፣ የመርሳት አይነት ያን ነገር ምንድነው ማየት አለባቸው። Socially ያላቸውን lifestyle ማየት አለባቸው፣ assess ማድረግ አለባቸው። እሺ፣ ምክንያቱም ብዙ ጊዜ ያው physically strong ካልሆነ mind ኣችን strong ላይሆን ይችላል። If you are not strong in your body, it's literally difficult to become strong your mind አይደለም። በአእምሯችሁ ጠንካራ የምትሆኑት ምንድን ነው? ምን ሲሆን ነው? በአካላችሁ ጠንካራ ስትሆን ነው። ስለዚህ because your mind and your body what working together አይደለም። አእምሯችሁና አካላችሁ ብዙ ጊዜ ምንድን ነው በቁርኝት ነው የሚሰሩት አይደለም። ስለዚህ physical exercise፣ ብዙ ጊዜ ስፖርት መስራት በጣም ወሳኝ ነገር ነው። ተመጣጣኝ ምግቦችን መመገብ ወሳኝ ነገር ነው። Social life expose መሆን በጣም ወሳኝ ነገር ነው ማለት ነው። ሰባተኛ ምንድነው? Practice positive thinking ነው። ብዙ ጊዜ ምንድነው positively think ማድረግ አለብን። ብዙ ጊዜ ካነበብንም በኋላ የሆነ ነገር ምንድነው ብዙ ጊዜ positively think አናደርግም። Outcome ኦች የሆነ ነገር ፈተና ላይ ስንገባ ምንድነው positively think አናደርግም። ብዙ ጊዜ confidence አይኖረንም። ስለዚህ ሁሌም ቢሆን የሆነ specialize ጋር የሆነ ነገር develop ካነበብንን ምን ማድረግ አለብን? Positively think ማድረግ አለብን። Outcome ኦችን የሆነ ነገር possibility ዎችን ምን ማለት positive እንደሚሆኑ expect ማድረግ አለብን። Expect ማድረግ አለብን። Good thing, you have to expect good things to happen, right። ስለዚህ ጥሩ መልካም መልካም የሆኑ ነገሮችን confidence ኣችን develop boost እንዲሆን ምንድን ነው ማንበብ። ስታነቡ ካነበባችሁ ወደ ፈተና በምትገቡበት ጊዜ ምንድን confidence ሊሰማችሁ ይገባል። Positively think ማድረግ አለባችሁ ማለት ነው።